የአብዱልኮዲር ኩሳኖቭንና የቪቶር ሬስን ዝውውር ያጠናቀቁት ማንቸስተር ሲቲዎች በዚህ ሳምንት ደግሞ የኦማር ማርሙሽን ዝውውር ለማጠናቀቅ ከፍተኛ እንቅስቃሴ እያደረጉ እንደሚገኙ ተገልጿል። ተጫዋቹ ትላንትና የመጨረሻ ጨዋታውን እንግዲህ ለአይንትራክት ፍራንክፈርት እንዳደረገ እየተገለጸ ነው የሚገኘው። ይህ ተጫዋች በጣም ልዩነት ፈጣሪና የወቅቱ የቡንደስሊጋ ምርጡ ተጫዋች ነው ቢባል ምንም ማጋነን አይሆንም። ትላንትና እንግዲህ አይንትራክት ፍራንክፈርቶች በቡንደስሊጋው ማለት ነው በሜዳቸው ከፍራይበርግ ጋር ጨዋታቸውን አድርገው ነበርና ጨዋታውንም 4-1 በሆነ ሰፊ ውጤት በማሸነፍ ነው ያጠናቀቁት። በዚህ ጨዋታ ላይ ኦማር ማርሙሽ ተሰልፎም ተጫውቷልና አንድ ጎል አስቆጥሯል። አንድ ኳስ ደግሞ አመቻችቶ ያቀበለበት አጋጣሚ እንዳለ ማንሳት ይቻላልና የአይንትራክት ፍራንክፈርት ሁሌም ቢሆን ጨዋታ እስካደረገ ድረስ ኦማር ማርሙሽ በማጥቃት እንቅስቃሴ ላይ በተደጋጋሚ የሚሳተፈውና በአውሮፓ ታላላቁ አምስት ሊጎች ላይ በጎል ተሳትፎ በሀገሩ ልጅ በመሐመድ ሳላ ብቻ የሚበለጥ ተጫዋች ነው ኦማር ማርሙሽ። ይህ ተጫዋች በተለይ በቡንደስሊጋ በጣም እየደመቀ የሚገኝና ወቅቱ በተለይ ደግሞ በማጥቃት እንቅስቃሴ ላይ ይበልጥ ተጽዕኖ ፈጣሪነቱ ከፍ ያለ ተጫዋች እንደሆነ ማንሳት በግልጽ ይቻላል። ትናንትና አንድ ጎል አስቆጥሯል። አንድ ኳስ አመቻችቶ ሁለት ኳስ አመቻችቶ ያቀበለበት አጋጣሚ አለ። ማዲን ኮሊንስ እና እንዲሁም ደግሞ ሮቢን ኮክ ጎሎቹ እንዲያስቆጥሩ ምክንያት የነበረው እሱ እንደነበረ አይዘነጋምና በዱቼ ባንክ ፓርክ ላይ ለመጨረሻ ጊዜ ምናልባት የታየበት አጋጣሚ ሊሆን ይችላል ተብሎ እየተገለጸ ይገኛል። ጎሉንም ካስቆጠረ በኋላ የደስታ አገላለጹን የገለጸበት መንገድ አንድም ከዛ ጋር የተያዘ ነው ተብሎ ሲወሰድ መቆየቱ አይዘነጋም። 56,500 ደጋፊዎች ነበረ ትላንትና በዱቼ ባንክ ፓርክ ተገኝተው ጨዋታውን ሲታደሙ የነበረው ማለት ነው። ምናልባት ኦማር ማርሙሽ ትላንትና የነበረው master class ተከትሎ ሲቲዎች ይበልጥ በጣም ተጭነው ዝውውሩን እንዲያጠናቅቁ ለማድረግ ከፍተኛ እንቅስቃሴ እንዲያደርጉ ያስገድዳቸውም ሆኗል ተብሎ እየተገለጸ ይገኛል። ከተጫዋቹ ጋር በግል ጥቅማ ጥቅም ተስማምተው ጨርሰውም ቢሆን ተጫዋቹ ግን ትላንትና ተሰልፎ ሜዳ ላይ የሚያሳየው እንቅስቃሴ አስደናቂ እንደነበር በግልጽ መመልከትና ማየት መረዳት ይቻላልና ተጫዋቹ ምናልባት በቀጣይ ማረፊያው ማንቸስተር ሲቲ የመሆኑ ዕድሉ ከፍተኛ ሊሆን እንደሚችል እየተገለጸ ነው የሚገኘው። 2 ሳምንት አልፏል የዝውውር መስኮቱ ከገባ፣ አሁን 2 ሳምንት ድፍን 2 ሳምንት ይቀራልና በዚህ ሰዓት ላይ ደግሞ ከፍተኛ በሆነ መልኩ ቡድኖች ያልተንቀሳቀሱ የሚንቀሳቀሱበት፣ የተንቀሳቀሱት ደግሞ ይበልጥ በተለይ ደግሞ ተጫዋቾችን በውል አስረው የሚቆዩበት አጋጣሚ ነው የሚፈጠረው በቀጣይ ጊዜያቶች ላይ ማለት ነው። ስለዚህ ኦማር ማርሞሽ በይፋ የማንቸስተር ሲቲ ተጫዋች የሚሆንበትን መንገድ ለመዘርጋት ክለቡ ማለትም ደግሞ ማንቸስተር ሲቲ ከፍተኛ ፍላጎት እንዳላቸውና በዚህ ሳምንት የዚህን ተጫዋች ዝውውር ለማጠናቀቅ በተለይ ደግሞ ከክለቡ ጋር ከስምምነት ላይ ለመድረስ ከፍተኛ ርብርብና እንቅስቃሴ ያደርጋሉ ተብሏል። ከዛ ውጪ ከአርሰናል ደጋፊዎች ጋር በተያያዘ ከጋብርኤል ጄሱስ ጉዳት ጋር ያው በተያያዘ የፈሩት ደርሷል ነው የሚባለው። ያው ባሳለፍነው እሁድ በተካሄደው የኤፍኤ ካፕ የሶስተኛ ዙር ጨዋታ ላይ ጋብርኤል ጄሱስ ከኳስ ውጪ ማንም ሳይነካው በተለይ ሙሉ ሰውነቱን አንዱ ጉልበቱ ላይ በመጣሉ እንግዲህ መሬት ላይ ያረፈበት መንገድ ወይም የወደቀበት መንገድ ለከፍተኛ ጉዳት ዳርጎት በ stretcher ነው ከሜዳ ተቀይሮ የወጣው። ፊቱንም ለመሸፈን ተገዶ ነበር። ፊቱም አልታየም። ጉዳቱ በጣም ከፍተኛ ሊሆን እንደሚችል እነዚህ ጉዳዮች በጣም እንዲገመት ሲያስገድዱ የነበሩ ነጥቦች ነበሩ። በጊዜ ቢመለስ ማንም አይጠላም፣ ግን ደግሞ ፊቱን ከሸፈነ ተጫዋች ረዘም ላለ ጊዜ ወይም ደግሞ ህመሙ ከፍተኛ እንደሆነ በግልጽ ማንሳት ይቻላልና እንደተፈራው ለተጫዋቾች በጣም ቅዠት እየተባለ የሚጠራው የዚህ የ cruciate ligament ወይም ደግሞ የዚህ ACL እየተባለ የሚጠራው የጉልበት ጅማት ስለመቀደድ ወይም ደግሞ ስለመበጠሱ ነው ሪፖርቶቹ ወይም ደግሞ ሐኪሞች በሪፖርታቸው የጠቆሙት ማለት ነው። ያን ነገርም ሚኬል አርቴታ ትናንትና በሰጠው ጋዜጣዊ መግለጫ ላይ ሀሳቡን በይፋ አንጸባርቆታል። እንግዲህ ከቀሪው የውድድር ዘመንም ውጪ ስለመሆኑ እየተገለጸ ይገኛል። እንደነ ኤደር ሚሊታው አይነት ተጫዋቾች እንኳን ገና መስከረም ወር ላይ የ ACL ጉዳት አጋጥሟቸው ለውድድር ዘመኑ ይደርሳሉ አይደርስም የሚለው ነገር አጠያቂ ነው፣ እንኳን mid season ላይ ማለት ነውና አሁን ያለንበት ወር ጥር ነው። ውድድር ዘመኑ የሚጠናቀቀው ግንቦት ላይ ነው። ስለዚህ ተጫዋቹ ቀዶ ጥገና አድርጎ rehabilitate የዚህ የማገገም ስራዎችን አከናውኖ ወደ ሜዳ የሚመለስበት እድል በጣም ጠባብ ነውና ከውድድር ዘመኑ ውጪ ስለመሆኑ በስፋት እየተገለጸ ይገኛል። አሰልጣኝ ሚኬል አርቴታ የተጫዋቹ ጉዳይ በጣም አሳሳቢ ነው ብሎ ተናግሮ እንደነበር አይዘነጋም። የተፈራው የ ACL ጉዳት ጋብርኤል ጄሱስ አጋጥሞታል። ብራዚላዊ ኮከብ ጄሱስ ከዚህ በፊት በኳታር በ2022 የዓለም ዋንጫ ላይ በምድብ ጨዋታ ብራዚል ከካሜሮን ጋር ያደረገችው የመጨረሻ የምድብ መርሃ ግብር ላይ የጉልበት ጉዳት አጋጥሞት ከሜዳ ከወጣ በኋላ ጉዳዩ ACL እንደሆነ ከተረጋገጠ በኋላ እንግዲህ የቀዶ ጥገና ማከናወኑ አይዘነጋም። በ stretcher ምን አልወጣም ነበር ያኔ፣ ግን በጣም ትልቅ በረዶ ጉልበቱ ላይ ጠምጥሞ እንደነበር አይዘነጋም። ተቀያሪ ወንበር ላይ ቁጭ ብሎ ማለት ነውና የአሁኑ ደግሞ በአስከፊነቱ ከፊት የሚጠቀሰው የ ACL ጉዳት በድጋሚ አጋጥሞታል ተብሏል። ያኔ በቀኝ እግሩ ነው፣ አሁን ደግሞ በግራ እግሩ መሆኑ ነው ለየት የሚያደርገው እንጂ ተጫዋቹ በዚህ 2 ዓመት ጊዜ ውስጥ ወይም በ3 ዓመት በሚባል ደረጃ ጊዜ ውስጥ ሁለት የ ACL ጉዳቶችን ያስተናገደ ተጫዋች ነው። ከዛ ውጭ የቡድን የማጥቃት እንቅስቃሴ ዋና አድራጊ ፈጣሪው እንግዲህ ጥቁሩ ፈርጥ ቡካዮ ሳካን ጨምሮ ኤታን ንዋኔሪ አሁን ወደ ሜዳ ለመመለስ እንግዲህ የተለያዩ drill ኦችን ወይም ደግሞ መጠነኛ ልምዶችን እያደረገ እንደሚገኝ ሚኬል አርቴታ ሀሳብ ሰጥቷል። ግን አሁን ባለው ወቅት ሁኔታ ጉዳት ላይ ነው የሚገኘው። የሊያንድሮ ትሮሳርድ እና የካይ ሃቨርትዝ አቋማቸው እጅጉን ዋዥቋል። ስለዚህ ዝውውር መስኮቱ ላይ መሳተፍ ክለቡን ግድ የሚለው ጉዳይ ነው። እንግዲህ ራሳቸውን በተለይ ደግሞ በዝውውር መስኮት ውስጥ ማነው በዋንጫ ፉክክር ውስጥ ለማቆየት ከፈለጉ ይበልጥ በዝውውር መስኮቱ ላይ መንቀሳቀስ መቻል እንደሚጠበቅባቸው አስገዳጅ ነጥቦች ናቸው። ጥያቄ አይቀርብም። ትላንትና ሊቨርፑል ነጥብ ጥሏል። እንግዲህ ኖቲንግሃም ፎረስት ለአርኔ ስሎት ራስ ምታት የሆነው ቡድን ነው። በደርሶ መልስ 4 ነጥብ ወስዶበታል። ሊቨርፑል በውድድር ዘመኑ ብቸኛው ሽንፈት ያጋጠመው ከኖቲንግሃም ፎረስት ነው።
እንዲሁም ደግሞ ከዚህ ቡድን ደግሞ ትላንትና አንድ ነጥብ ወስዷልና እንዲሁም መሪ ሆነው ነበረ። 66ኛው ደቂቃ ላይ በ first touch ነው ዲዮጎ ጆታ ለሊቨርፑል ከሽንፈት የታደገቻቸውን አይነት ጎል ያስቆጠረው ማለት ነው። እነ መሐመድ ሳላህ፣ እነ ሉዊስ ዲያዝ፣ እነ ጋክፖ ያን ያክል በስፋት የተንቀሳቀሱበት፣ የጎል ዕድሎችን የፈጠሩበት ምናልባት ሁለተኛው አጋማሽም ካልሆነ በስተቀር በመጀመሪያው አጋማሽ ኳስና መረብን ለማገናኘት ኢላማን የጠበቀ ሙከራም ያላደረጉበት ሆኖ ያለፈበት አጋጣሚ እንዳለ ማንሳት ይቻላል። በአጠቃላይ ነጥብ ጥሏል ሊቨርፑል። ስለዚህ አርሰናል ዛሬ ካሸነፈ ቢያንስ የነጥብ ልዩነቱን በጊዜያዊ በሆነ መልኩ ወደ አራት ማጥበብ የሚችልበት አጋጣሚ አለና እድሉን በሚገባ ይጠቀምበታል። የሚታየው ጉዳይ ነው የሚሆነው። ግን ራሳቸውን በዋንጫ ፉክክር ውስጥ ለማቆየት የሁሉ ተጫዋቾች በማጥቃት እንቅስቃሴያቸው ላይ ጥያቄ ምልክት እየተነሳ እንግዲህ እጃቸውን አጣጥፈው ይቀመጣሉ ተብሎ አይገመትም። በኒውካስልና በማንቸስተር ዩናይትድ ተከታታይ በመሸነፍ ከኤፍኤ ካፕ ወጥቷል። ከካራባኦ ካፕ ለመሰናበት ከጫፍ ደርሷል። ባለፉት 3 ሳምንታት እንግዲህ አርሰናል ምንም ድል ጋር ሊታረቅ አልቻለም። ፕሪሚየር ሊጉ ላይ እንግዲህ ሊቨርፑል ነጥብ ጥሏልና ድሉን ለመጠቀም ዝግጁ የሆነ ቡድን ነው ወይ የሚለው ዛሬ መልስ የሚያገኝ ጉዳይ ነው የሚሆነው። በአጠቃላይ መድፉ ደጋፊ ዘንድሮ ምንም የዋንጫ ክብር የማናሳካበት የውድድር ዘመን ሊሆን ነው የሚል ስጋት እንደገጠማቸው እየተናገሩ ይገኛሉ። በማህበራዊ ትስስር ገጽ ላይ የአርሰናል ፋን ቲቪ ለዚህ ምስክር መሆን ይችላል። የአርሰናል እግር ኳስ ክለብ አሁን ሳይወድ በግድ በዝውውር መስኮቱ ላይ ተጫዋቾችን ለማስፈረም ገበያውን እያማተረ እንደሚገኝ ለማወቅ ተችሏል። ምክንያቱም ራሱ ሚኬል አርቴታ ከዛሬው የሰሜን ለንደን ደርቢ ጨዋታ በፊት በሰጠው ጋዜጣዊ መግለጫ ላይ አማራጮችን እየተመለከትን ነው፣ እንግዲህ ማድረግ የምንችለው ነገር ካለ እንሞክራለን፣ ይሄ የኔም ብቻም ሳይሆን የክለቡ አቋም ነው ሲል ሀሳብ ሰጥቷል። ግብ ጠባቂው ኔቶና የአጥቂ መስመር ተጫዋቹ ራሂም ስተርሊንግ በውሰት ነው የመጡት ባሳለፍነው ክረምት የዝውውር መስኮት ላይ። ስለዚህ ተጨማሪ ተጫዋቾችን በውሰት ማስፈረም አይችልም ይህ ክለብ። ስለዚህ በዚህ ጥር የዝውውር መስኮት ላይ ፊርማቸውን በውሰት ሳይሆን በቋሚነት ሊያስቀምጡ እንደሚችሉ ከተገመቱ ተጫዋቾች መካከል ኒኮ ዊሊያምስም ስሙ ከፊት እየጠቀሰ ይገኛል። ከዛ ውጪ ብሪያን ምቤሞን ጨምሮ ማለት ነው፣ ኤቫን ፈርጉሰን ከብራይተን፣ ዱሳን ቭላሆቪች ከጁቬንቱስ እንዲሁም ደግሞ ኪንግስሌ ኮማን ከባየር ሙኒክ፣ ይህ ሁሉ ተጫዋች በውሰት መምጣት የሚችልበት አጋጣሚ ነው ያለው። እንደሚታወቀው ጥር የዝውውር መስኮት ላይ ከፍተኛ ወጪ አይወጣም ይባላል። ግን በጥር የዝውውር መስኮት ላይ አርሰናል ኦባሜያንግን አስፈርሞ እንደነበር አይዘነጋም። ከፍተኛ ወጪ ነው የወጣው። ሌሎችም እንደነ ሚካኤሎ ሙድሪክ አይነት ተጫዋቾችንም በጥር ላይ ያስፈርም እንደነበር እናስታውሳለን። ከዛም ትሮሳርድም የመጣውን በጥር የዝውውር መስኮት ነውና ጥር የዝውውር መስኮት ላይ ወጪ አይወጣም ይባላል፣ ግን ይወጣል። ተጫዋቾችን ምናልባት ደግሞ አሁን አርሰናል ያሰበው እቅድ አለ። ለምሳሌ እንደ አሌክሳንደር ኢሳክ እና ኒኮላስ ዊሊያምስ አይነት ተጫዋቾች summer target ኦች ናቸው። በጥር ወር ላይ ክለቦቻቸውን ይለቃሉ ተብሎ አይገመቱም። ምክንያቱም ገንዘቡ ራሱ ቢቀርብ ክለቡም ፈቃደኛ የመሆን እድሉ ጠባብ ነው የሚሆነው። ኒውካስል ዩናይትድ አሁን ሻምፒዮንስ ሊግ target ላይ ነው ያለው። ኢዛክን አሳልፎ መስጠት ዋጋ መክፈል ነው የሚሆነው። ስለዚህ summer target ናቸው እነዚህ ቀደም ብዬ የጠቀስኳቸው ተጫዋቾች፣ ግን ጊዜያዊ በሆነ መልኩ መፍትሄ ሊሆኑ የሚችሉ፣ በውሰት ሊመጡ የሚችሉ ተጫዋቾች ናቸው እና አርሰናል ምን አይነት እንቅስቃሴ ይወስዳል በቀጣይ ጊዜያቶች ላይ የሚታየው ጉዳይ ነው። ከዛ ውጭ ክርስቲያኖ ሮናልዶ በአልናስር ውሉን ሊያድስ ስለመሆኑ ተሰምቷል። እንግዲህ በእግር ኳስ ላይደገሙ ይችላሉ ተብሎ ከሚጠሩና ብዙዎች የዓለማችን ምርጡ ተጫዋች እንደሆነ ይመሰክሩለታል። እንግዲህ ፖርቹጋላዊ ኮከብ ክርስቲያኖ ሮናልዶ በሳውዲ ፕሮፌሽናል ሊግ እስከ 2026 ሰኔ ወር ድረስ የሚያቆየውን ውል ለመፈረም ስለመቃረቡም ተሰምቷል። እንግዲህ የቀድሞ የዩናይትድ፣ የሪያል ማድሪድ፣ የስፖርቲንግ ሊዝበን ፈርጥ ነው CR7። በ2021 ዳግም የቀድሞ ክለቡን ዩናይትድን ተቀላቅሎ እንደነበረ አይዘነጋም። በመጀመሪያ ዓመቱ አስደናቂ ጊዜ ነበረው፣ ሁላችንም እናስታውሳለን። 24 ጎሎችን አስቆጥሯል። በዛ እድሜ በ37 ዓመቱ በጣም በእንግሊዝ ፕሪሚየር ሊግ ላይ በዚህ ደረጃ በተለይ የወሩ ምርጥ ተጫዋችም ተብሎ ተመርጧል። የክለቡም የፕሪሚየር ሊጉም የወሩ ምርጥ ተጫዋች ተብሎ የተመረጠባቸው አጋጣሚዎች ነበሩና እንደው ሌሎች ተጫዋቾች በዚህ እድሜያቸው ፕሪሚየር ሊግ ላይ መጥተው በዚህ ደረጃ ተጽዕኖ ይኖራቸዋል ወይ የሚለው ጥያቄ ነው በሚል ተጫዋቹ ለምን የዓለማችን ምርጡ ተጫዋች ተብሎ እንደሚነሳ ምክንያት አድርገው ይህንን ጉዳይ ሲያነሱ የነበሩ ግለሰቦችም የስፖርት ተንታኞችም እንደነበሩ አይዘነጋምና አስደናቂ ጅማሮን አብስሮ ነበር በኦልትራፎርድ። ከዛ በኋላ ግን በ2022 በተለይ ደግሞ ከዛ ከፒርስ ሞርጋኑ በጣም bombshell ከተባለው interview ተከትሎ በተለይ ክለቡን አመራሮች የተቸበት፣ አሰልጣኙ አያከብረኝም እኔም አላከብረውም የሚል በጣም ሊሰመርበት የሚገባ ትልቅ ንግግር ተናግሮ እንደነበር አይዘነጋም። ያንን ተከትሎ ከክለቡ ጋር በስምምነት ከተለያየ በኋላ ወደ ሳውዲ በማቅናት የባህረ ሰላጤው ሊግ ሲቀላቀል ብዙዎች ጥያቄ ሲሰነዝሩበት እንደነበር አይዘነጋም። ግን በሳውዲ እግር ኳስ ላይ የፈጠረው ተጽዕኖ በግልጽ የሚታይ ነው። ኔይማር ጁኒየርን ጨምሮ ሳዲዮ ማኔ፣ ካሪም ቤንዜማ፣ ሪያድ ማህሬዝ፣ አላን ሴንት ማክሲሚን፣ አይቨን ቶኒ እስከ ቅርብ ጊዜ ድረስ ማለት ነው፣ ሰርጂ ሚሊንኮቪች ሳቪች፣ በርካቶች ሙሳ ዲያቢን ጨምሮ ማለት ነው የ CR7 ፈለግን በመከተል መዳረሻቸው የሳውዲ ሊግ መሆኑ አይዘነጋም። የሳውዲ ሊግ በቀጣይ ጊዜያቶች ከፈረንሳይ ሊግም የተሻለ ነው ብሎ አፉን ሞልቶ CR7ም በዱባይ ግሎብ ሶከር አዋርድ ሲናገር እንደነበር አይዘነጋም። ታዲያ የፊታችን የካቲት ወር 40 ዓመቱን ይደፍናል CR7። በአልናስር እስከ 2026 የሚያቆየውን ውል እንግዲህ ለመፈረም ተስማምቷል ሲል የሀገሪቱ የዜና አውታር የሆነው አልካባር ዘግቧል። በውሉ ውስጥ ያው ተጫዋቹ multi million ገንዘቦችን የሚያገኝበት ነው የሚሆነው፣ ማለትም በአመት 200 ሚሊዮን ዩሮ፣ በሳምንት ደግሞ ስናሰላው ወደ 3.8 ሚሊዮን ዩሮ ገደማ ያገኛል ማለት ነውና ከፍተኛ ገንዘብ ነው፣ ከፍተኛ ወጪ ነው። ያው ተጨማሪ ነገር የለውም። በተለይ ወደ ሳውዲ ሲያቀና ሲከፈለው የነበረውን ነገር ነው የሚቀጥለው ማለት ነው። ተጫዋቹ የዓለማችን ውዱ ተከፋይ እንደነበር አይዘነጋም። እንግዲህ ፊርማውን ለአልናስር ሲያስቀምጥ ያ የዓለማችን ውዱ ተከፋይ መሆኑ ተረጋግጦ እንደነበር የሚታወቅ ጉዳይ ነው። ውሉን አድሷል። ስለዚህ የዓለማችን ውዱ ተከፋይ መሆኑ ይቀጥላል ማለት ነው። የዓላማ ጽናት፣ የጠንክሮ መስራት ተምሳሌት ነው ፖርቹጋል ኮከብ ክርስቲያኖ ሮናልዶ። ይህ ለጥያቄ አይቀርብም። በ2026 በካናዳ በአሜሪካና በሜክሲኮ የሚዘጋጀው የሀገራቱ ትልቅ የውድድር መድረክ የሆነው የዓለም ዋንጫ ላይ ሀገሩን በአምበልነት እየመራ የመሰለፍና ያላሳካውን እንግዲህ በእግር ኳስ ሕይወቱ ካላሳካቸው በጣም ትልቅ ግምት ከሚሰጣቸው ክብሮች መካከል የዓለም ዋንጫ አንዱ ነውና ይህንን ትልቅ ክብር ከሀገሩ ጋር የማሳካት ህልምና እቅድ እንዳለው መናገሩ አይዘነጋም። ከእግር ኳስም በዛው የሚሸኝበት አጋጣሚ ሊኖር እንደሚችል ከዚህ በፊት ፍንጭ መስጠቱም አይዘነጋም ተጫዋቹና ምናልባት እስከ 2026 ውሉን ያራዘመበት አጋጣሚ እንዳለ በግልጽ በአልናስር መመልከት ይቻላል። ከዛ ውጪ አርሰናል ኒኮ ዊሊያምስን በእጁ ለማስገባት የውል ማፍረሻውን ለመክፈል ፈቃደኛ ስለመሆናቸውና ሚኬል አርቴታ በዚህ ጥር የዝውውር መስኮት ላይ ተጫዋቹን ለማግኘት ከፍተኛ ጫና እያሳደረ እንደሚገኝ ፉትቦል 365 ዘግቧል። እንግዲህ የሰሜን ለንደኑ ክለብ የአጥቂ መስመሩ ሳስቶ በተጫዋችም በጉዳትም እየታመሰ እየተፈተነም ይገኛል። ከተለያዩ ውድድሮችም እየወጣ ነው። ካሳለፍነው ክረምት አንስቶ አይናቸውን ያሳረፉበት ስፔናዊውን የአትሌቲኮ ቢልባኦ የግራ ክንፍ አጥቂ መስመር ተጫዋች የሆነው ኒኮላስ ዊሊያምስ ወይም ኒኮ ዊሊያምስን ለማስፈረም ከፍተኛ ጥረት ሲያደርጉም ቆይተዋል መድፈኞቹ እንደሚታወቀው። እንግዲህ ታዲያ በዚህ የዝውውር መስኮትም ተጫዋቹን ለማግኘትና የውድድር ዘመናቸውን ለመታደግ እንዲሁም በዋንጫ ፉክክር ውስጥ ለመቆየት ሲል ሚኬል አርቴታ ይህ ተጫዋች ጥር ላይ ፊርማው እንዲያስቀምጥለት ለክለቡ የበላይ አካላት መልእክት አስተላልፏል ተብሏል። እንግዲህ አርሰናል ያው ቡካዮ ሳካን ለ2 ወር አጥቶ ተስፈኛው ኔታን ንዋኔሪ እንግዲህ ከጉዳት ለማገገም ጥረት እያደረገ ነው የሚገኘው ባለው ወቅት ሁኔታ። ጋብርኤል ጄሱስ ከውድድር ዘመኑ ውጪ ስለመሆኑ እየተገለጸ ይገኛል። ካይ ሃቨርትስ ፈዟል። አምበሉ ኦዴጋርድ ከሳካ ጉዳት ጋር አብሮ ሜዳ ላይ የጠፋው ተጫዋች ነው። ስለዚህ በዚህ ስብስብ እንደ ሊቨርፑል አይነት በጣም የተሟላ ስብስብ ካለው ቡድን ጋር ለዋንጫ መፎካከር ከባድ ነው የሚሆነው። ወይም ደግሞ በተለይ ሊቨርፑል ከአንድም ሁለቴ በነገራችን ላይ በዚህ ዓመት ነጥብ ሲጥል አርሰናል በሚገባ የተጠቀምባቸው አጋጣሚዎች ውስን ናቸው። ለምሳሌ ከማንቸስተር ዩናይትድ ጋር ሊቨርፑል ነጥብ ሲጥል አርሰናልም ነጥብ ጥሏል ከብራይተን ጋር። ከዛም በፊት በነበሩት አጋጣሚዎች ላይ ተመሳሳይ በሆነ መልኩ ሊቨርፑል ነጥብ ሲጥል አርሰናል እድሉን በሚገባ ከመጠቀም ይልቅ ነጥብ መጣል፣ ተመሳሳይ በሆነ መልኩ እንዲሁ ሁለት ነጥቦችን አሳልፎ ሲጥል ነው የምናየውና በዋንጫ ፉክክር ውስጥ ዝግጁ ሆኖ በተለይ ደግሞ የሚገኙትን ክፍተቶች በሚገባ ለመጠቀም ዝግጁ የሆነ ስብስብ አይመስልም። ያ ደግሞ ከስብስቡ መሳሳት የመነጨ ነው ተብሎ ነው በስፋት እየተነሳ የሚገኘው ማለት ነውና በጥር የዝውውር መስኮት ሁለት ተጫዋቾችን በውሰት መሸኘት ካልሆነ በስተቀር እስካሁን ድረስ የሰሜን ለንደኑ ክለብ አርሰናል በዝውውር መስኮቱ ምንም ያልተንቀሳቀሰ ክለብ ነው። አሁን እንግዲህ ውሳኔ ላይ በመድረስ ኒኮ ዊሊያምስ ኤምሬትስ እንዲደርስ ለማድረግ ጥረት ያደርጋሉ ተብሏል። ለዚህ ማሳያው የአትሌቲኮ ቢልባኦ የሚያቆየውን የውል ማፍረሻ ማለትም 58 ሚሊዮን ዩሮ ለመክፈል ዝግጁ መሆናቸው እየተገለጸ ስለሚገኝ ነው። እንግዲህ በተጫዋቹ የዝውውር ጉዳይ ላይ ታማኝ ከሚባሉ ጋዜጠኞች መካከል አንዱ እንደሆነ ይታወቃል። ዴቪድ ኦርንስቲን ዘ አትሌቲክ ለተሰኘው እንግዲህ ተነባቢ የእንግሊዝ ሚዲያ ነው የሚሰራውና እሱ እንደዘገበው ከሆነ በዝውውር መስኮቱ ላይ ምንም ነገር ሊፈጠር ይችላል። ተጫዋቹ የባርሴሎና ፍላጎት በጣም ቀዝቅዞበታል። ስለዚህ ፊቱን ወደ ፕሪሚየር ሊግ አዙሯል። ወኪሉም ወደ እንግሊዝ ፕሪሚየር ሊግ እንዲያቀና እየገፋፋው ይገኛል። አርሰናል ደግሞ በግልጽ የተጫዋቹ ፈላጊዎች እንደሆኑ ይታወቃል ሲል ሀሳብ ሰጥቷል። ትልቁ ጉዳይ የተጫዋቹ የውል ማፍረሻ ነው። በዚህ ጥር የዝውውር መስኮት ላይ ያንን የውል ማፍረሻ ገንዘብ ያወጣሉ የሚለው ጉዳይ ነው የሚጠበቀው። እንግዲህ ክረምት ላይ ያው ከፍተኛ ጥረት ሊያደርጉ ይችላሉ፣ ያ የሚገመት ጉዳይ ነው። በዚህ ወር ግን እንደዚህ አይነት ከፍተኛ ገንዘብ አውጥተው ደሞዙም ከፍተኛ ስለሚሆን ማለት ነው የተጫዋቹ ይህንን ውሳኔ ይወስናሉ ወይ የሚለው ጥያቄ ነው ሲል ሀሳብ ሰጥቷል። ግን እርግጠኛ ሆኖ መናገር አይቻልም። ጥር የዝውውር መስኮት ላይ ምንም ነገር ሊፈጠር የሚችልበት ወር ነው ብሎ እንግዲህ በፊት ገጹ ይዞት የወጣው መረጃ ያመላክታል። አርሰናሎች ቀደም ብዬ እንዳነሳሁት ነው ኦባሚያንግን ከዶርትመንድ ሲያስፈርሙት ጥር የዝውውር መስኮት መዝጊያ ቀን ላይ ነበር፣ transfer deadline day ላይ ነበረ ቬንገር ይህንን ተጫዋች ያስፈርሙት። ሙድሪክም እንዲሁ ሊያስፈርሙት ብለው አምና በቼልሲ የተነጠቁት ተጫዋች ነው፣ በዚሁ ጥር ወር ላይ እንደነበር አይዘነጋም። ስለዚህ ያው በዚህ ዝውውር መስኮት ላይ ምንም ነገሮች ሊፈጠሩ እንደሚችሉ እነዚህ ጉዳዮች ማሳያ ነጥቦች ናቸው። ባሳለፍነው ክረምት ወር ላይ በተከናወነው የአውሮፓ ዋንጫ መነጋገሪያ የነበረው ተጫዋች ኒኮ ዊሊያምስ በዚህ የውድድር ዘመን ግን በጣም የፈዘዘ ጅማሮ ነው በሳን ማሜስ እያሳየ የሚገኘው። ባደረጋቸው 12 ጨዋታዎች ሁለት ጎል ሲያስቆጥር ሁለት ኳስ ነው አመቻችቶ ማቀበል የቻለው በነገራችን ላይ። ቢሆንም ግን ያው ኒኮ ዊሊያምስ አውሮፓ ውስጥ ከሚገኙ በጣም አስደናቂ ተጫዋቾች መካከል አንዱ ነው። ይሄ ለጥያቄ የሚቀርብ ጉዳይ አይደለም። ባርሴሎናዎች ደግሞ ይህንን ተጫዋች ለማስፈረም እጅግ ከፍተኛ ጥረት ሲያደርጉ መቆየታቸው አይዘነጋም። ባሳለፍነው ክረምት በተለይ ደግሞ ከላሚን ያማል ጋር ያለው ጥምረት፣ ሁለተኛ ስፔናዊ መሆኑ፣ ሶስተኛ ጥሩ እንቅስቃሴ የሚያደርግ የክንፍ አጥቂ ተጫዋች መሆኑ፣ እነዚህ ሶስት ዋና አበይት ጉዳዮች ተጫዋቹን ለማስፈረም ወይም ደግሞ ለማስኮብለል ከፍተኛ እንቅስቃሴ እንዲያደርግ ክለቡ በጣም ጫና ሲያሳድሩበትም እንደነበረ አይዘነጋም። ደጋፊዎቹ ማለት ነው ከፍ ባለመልኩ ግን ያው ፊታቸውን ወደ ዳኒ ኦልሞ አዞረው ይህንን ተጫዋች ማስፈረማቸው አይዘነጋም። ከፍተኛ ወጪ ነው የወጡት ለዳኒ ኦልሞ። ስለዚህ ኒኮ ዊሊያምስ የሚያስፈርሙበት እድል ጠባብ ሆኖ ተገኝቷል ማለት ነው። ያ ብቻም አይደለም። በነገራችን ላይ ዋነኛው ጉዳይ ደግሞ የራፊኒያ ይቀመስ አቋም ነውና ይህ ተጫዋች በእንቅስቃሴ ነገር በሚያሳየው በጣም ተስፋ ሰጪ እንቅስቃሴ ኒኮ ዊሊያምስ ላይ የነበራቸውን ተስፋ እንዲቆርጥ ምክንያት ሆኗል። የ27 ዓመቱ ብራዚላዊ በዚህ ዓመት በጣም እጅግ አስደናቂ አቋም ላይ ነው የሚገኘው። ከላሚን ያማልና ከሮበርት ሌቫንዶስኪ ጋር የፈጠሩት ጥምረት በጣም አስደናቂ ሆኖ እያየ ነው እንገኛለንና ብሉግራኖቹ ያው ምርጫቸው ኒኮ ዊሊያምስ እንዳይሆንና ባላቸው ስብስብ ደስተኛ ሆነው እንዲቀጥሉና ትኩረታቸው ወደ ዳኒ ኦልሞ እንዲያዞር ያስገድዳም አንዱ ምክንያት ያ እንደሆነ ማንሳት ይቻላልና ተጫዋቹ በቀጣይ እንግሊዝ ፕሪሚየር ሊግ መዳረሻው እንደሚሆን በስፋት እየተገለጸ ይገኛል። አርሰናሎች እንግዲህ ጥርሳቸውን ነክሰው ተጫዋቹን ለማግኘት ምን ያክል ጥረት ያደርጋሉ የሚለው በቀጣይ የሚጠበቀው ጉዳይ ነው። እንግዲህ በጥር ምንም ነገር ሊፈጠር ይችላል መባሉ ደግሞ ይበልጥ ምናልባት የውል ማፍረሻውን ከፍለው ኒኮላስ ዊሊያምስን ከአትሌቲኮ ቢልባኦ ሊያስፈርሙ የሚችሉበት እድል ግን እንዳለ መረጃዎች በስፋት ጠቁመዋል። ከዛ ውጪ ቶትናም ራንዳል ኮሎሙዋኒን ለማስፈረም ያቀረቡት ጥያቄ ውድቅ ሆኗል። እንግዲህ ተጫዋቹ ነው ውድቅ ያደረገው፣ ምርጫውንም ጁቬንቱስ አድርጓል ተብሏል። እንግዲህ ፒኤስጂ ለኮሎሙዋኒ በቂ ገንዘብ ከቀረበ ወይም ደግሞ በውሰት የሚቀርቡ ጥያቄዎችን ለመስማት ዝግጁ መሆኑና ተጫዋቹ transfer listed መሆኑን ማረጋገጣቸው አይዘነጋም። ክቪቻ ክቫራትስኬሊያ በይፋ የዝውውሩን ማጠናቀቁ አይዘነጋም። ወይም ደግሞ የጤና ምርመራውን ብቻ ነው የሚቀረው ተጫዋቹ። ያንን ደግሞ ለማከናወን ወደ ፓሪስ እያቀና እንደሚገኝ እየተገለጸ ይገኛል። ይህንን ተጫዋች በእጃቸው ማስገባታቸውን ካረጋገጡ በኋላ ኮሎሙዋኒ በይፋ በተለይ ደግሞ ከክለቡ መውጣት የሚችልበት አጋጣሚ እንዳለ ሲገለጽ መቆየቱ አይዘነጋም። ተጫዋቹ ከማንቸስተር ዩናይትድ እና ከቶተንሃም ሆትስፐርስ ጋር ስሙ በስፋት ይያዝ እንደነበር የሚታወቅ ጉዳይ ነው። 26 ዓመቱ ላይ ነው የሚገኘው የፈረንሳይ ጥሩ አቅም ያለው የአጥቂ መስመር ተጫዋች ነው። በ2022 በ2023 የውድድር ዘመን ያንን ነገር በግልጽ ተመልክተናል። እንግዲህ ያው ስፐርስ ቤት እንደነ ዶሚኒክ ሶላንኬ ቋሚ የ9 ቁጥር ኃላፊነቱን የሚወጣው ተጫዋች ቢሆንም ግን ተፎካካሪ የለውም። ከዛ በተጨማሪ ስራ ሊያቀልለት የሚችል ጥሩ ተጠባባቂ ተጫዋችም በስብስብ ውስጥ ያለ አይመስልም እና ሪቻርልሰን በጉዳት እና በጣም በዋዠቀ አቋም የሚፈተን ተጫዋች ሆኗል። ምናልባት ዛሬ ግን ከረጅም ጊዜ ጉዳት በኋላ ወደ ሜዳ ሊመለስ ይችላል ተብሎ እየተገለጸ ይገኛል። ይህ በእንዲህ እንዳለ ተጫዋቹ በተለይ በቶትናም እንዲፈለግ ያስገደደው ጉዳይ ያ ነበር። ግን የቀረቡለትን ጥያቄ ሳይቀበል ወደ ጁቬንቱስ አቅንቷል ተብሏል። ተጫዋቹ ወይም ደግሞ የጁቬንቱስን ጥያቄ ለመቀበል ፈቃደኛ ሆኗል ተብሏል። እዛም ቢሆን ዱሳን ቭላሆቪች ብቻ ነው በአጥቂ መስመር ላይ ያለው። አርካዲያዝ ሚሊክ እንግዲህ ጉዳት ላይ የሚገኝ ተጫዋች እንደሆነ ይታወቃል። ጁቬንቱስ ትናንትና 13ኛ የጣሊያን ሴሪ አቻ ውጤታቸውን ያስመዘገቡት፣ ካደረጉት 20 መርሃ ግብር 13ቱን በአቻ ውጤት ነው ያጠናቀቀው። ሽንፈት የሚባል ነገር አጋጥሞት አያውቅም። ቀሪውን ሰባት ጨዋታ አሸንፏል የቲያጎ ሞታ ቡድን። ቢሆንም ግን የማጥቃት እንቅስቃሴያቸውን ለማጠናከር ኮሎሙዋኒ ላይ ፍላጎት እንዳላቸው አሳይተው ነበረ። ተጫዋቹም የጁቬንቱስን ጥያቄ ተቀብሏል ተብሏል እና በቀጣይ ጊዜያቶች ላይ በቢያንኮኔሪዎቹ ቤት አዲስ chapter ወይም ደግሞ አዲስ የውድድር ምዕራፍና የጨዋታ ጊዜ የሚያሳልፍ ይሆናል ተብሎ ይገመታል ማለት ነው። ምናልባት ቀሪዎቹን 6 ወራትም በአሊያንዝ የሚያሳልፍ ይሆናል። ሙሉ ደሞዙን ደግሞ ጁቬንቱሶች ለመክፈል ፈቃደኛ ሆነዋል ተብሏልና ቶትናም ያው ኮሎሙዋኒ ለማስፈረም ሲፈልጉ የመጀመሪያቸው አልነበረም። ከዚህ በፊትም ገና ወደ ፓሪስ ሴን ጀርሜን ገና ከማቅናቱ በፊት የአይንትራክት ፍራንክፈርት ተጫዋች እያለም ፈራ ተባ ሲሉ ነበር እንጂ ተጫዋቹ ላይ ፍላጎት እንደነበራቸው ይታወቃል። በድጋሚ ፍላጎት እንዳላቸው ቢያሳዩም ተጫዋቹ ግን ምርጫውን ጁቬንቱስ አድርጓል ማለት ነው። ይሄ የ26 ዓመት ፈረንሳይ አጥቂ መስመር ተጫዋች አሁን በቀጣይ የውድድር ዘመን ማለትም ይሄ የ2024 2025 የውድድር ዘመን እስኪጠናቀቅ ድረስ በጁቬንቱስ ቤት ቆይታ የሚያደርግ መሆኑም ተረጋግጧል። ከዛ ውጪ መድፈኞቹ ማርቲን ዙቢሜንዲን እንግዲህ ከመጋረጃ ጀርባ ይህንን ተጫዋች ለማስፈረም እየሄዱ ያለበት ጥረት በጣም የተሳካ ለመሆን እየተቃረበ የሚገኝና ተጫዋቹን በእጃቸው ለማስገባት ከጫፍ ስለመድረሳቸው የተገለጸ ይገኛል። ግን በዚህ ጥር የዝውውር መስኮት አይደለም የሚሆነው፣ በክረምት የዝውውር መስኮት ላይ ተጫዋቹን ለማስፈረም ከፍተኛ እንቅስቃሴ እያደረጉ ይገኛሉ ተብሏል እና የእንግሊዝ ተነባቢ ጋዜጣ ዴይሊ ሜል ይህን ነገር በፊት ገጹ ይዞት የወጣው መረጃ ያመላክታል። ዙቢሜንዲና አርሰናል አዲስ ነገር አይደለም። ላለፉት 2 ዓመታት ምናልባትም ለ23 ለ24 ወራት ገደማ ሚኬል አርቴታ በግል በተለይ የተጫዋቹ አንደኛ አድናቂ በመሆን ተጫዋቹ ለማስፈረም ሲከታተል መቆየቱ፣ ተጫዋቹ ለማስፈረም ከፍተኛ ጥረት ሲያደርግ መቆየቱ አይዘነጋም። አሰልቺ በሆነ መልኩ ባሳለፍነው ክረምት የዝውውር መስኮት ላይም ይህንን ስፔናዊ አማካኝ ለማስፈረም የሞከሩት ጥረትም ፍሬያማ ሳይሆን መቅረቱ አይዘነጋም እንጂ አርሰናል እዚህ ተጫዋች ላይ የነበረው ፍላጎት ምንም የአደባባይ ሀቅ ነው፣ ይታወቃል። ከዛ ደግሞ በተለይ ተጫዋቹን አሳምነው ወደ ፕሪሚየር ሊግ እንዲያቀና ማድረግ እንደማይችሉ ባረጋገጡበት ሰዓት ላይ ደግሞ ሊቨርፑልና ማንቸስተር ሲቲ ፉክክሩን በመቀላቀል ተጫዋቹ ለማስፈረም ከፍተኛ ጥረትና እንቅስቃሴ ቢያደርጉም የእነሱንም ጥያቄ መቀበል ፈቃደኛ አይደለም ተጫዋቹና ወደ ፕሪሚየር ሊጉ እንዲያቀና ማሳመን ሳይችሉ መቅረታቸው አይዘነጋም፣ እነሱም ቢሆኑ ማለት ነውና የባስክ ግዛት ክለብ ሶሲዳድ ቤት እየተጫወተ ይገኛል። ለዚህ ክለብ ለየት ያለ ስሜት እንዳለው ነው የሚነገርለት። ማርቲን ዙቢሜንዲ ክለቡ መልቀቅ ባለመፈለጉ ዝውውሩን ሳያከናውን መቅረቱ አይዘነጋም። ታዲያ አርሰናል ይህንን ዝውውር በክረምት ለማጠናቀቅ ከወዲሁ ንግግር ለማድረግ መጀመሩ ለምን አስፈለገ የሚል ጥያቄ እየተሰነዘረ ይገኛል። ግን ዋነኛው አበይት ጉዳይ ፉክክሩን ቶሎ ለማቅለል ነው። ማለትም ይሄ ዝውውር መስኮት ከተጠናቀቀ የሚከፈተው ክረምት ላይ ነውና ያኔ ደግሞ ከፍተኛ ፉክክሮች ይኖራሉ። ስለዚህ የተጫዋቹን ዝውውር ከወዲሁ ቃሉን ካገኙ ግን ነገሮች ያቀልላቸዋል ተብሎ ይገመታል። ፉክክርም እንዳይኖርባቸው ያስገድዳል ተብሎ ይገመታል። ተጫዋቹን በጊዜ የግላቸው ማድረግ ስለሚችሉ ማለት ነውና አርሰናል የቶማስ ፓርቴና የጆርጂኒዮ በክለቡ የሚያቆያቸው ውል በዚህ ክረምት ይጠናቀቃል። እንደሚታወቀው ክለቡም የእነዚህን ተጫዋቾች ውል የማደስ ፍላጎት ያለው አይመስልም። እስካሁን ድረስ ምንም አይነት የውል እድሳት፣ በነገራችን ላይ ጆርጂኒዮ ስሙ ከፓልሜራስ ጋር እየተያዘ ይገኛል። የጆርጂኒዮ ጉዳይ ያበቃለት ነው፣ ማለትም ተጫዋቹ ከክለቡ ጋር የሚለያይበት እድል ከፍተኛ ነው። ፓርቴ ግን አይታወቅም። ምናልባት በውድድር መርሃ ግብሩ መጨረሻ መጠናቀቂያ ደቂቃዎች ላይ ወይም ደግሞ የክረምት የዝውውር መስኮት ከመግባቱ በፊት ውል ሊያድስ የሚችልበት አጋጣሚ ሊፈጠር ይችላል። ምናልባት ለአንድ ዓመት ውሉን እንዲያድስ እድል ሊያቀርቡለት ይችላሉ ተብሎ ይገመታል። ይህ በእንዲህ እንዳለ ግን ከወዲሁ ክረምት ላይ ፉክክር ሳይበዛባቸው የውል ማፍረሻውን ወደ 58 ሚሊዮን ዩሮ ከፍለው ተጫዋቹን ከመጋረጃ ጀርባ ቃሉ እንዲሰጣቸው በማሰብ አርሰናሎች በይፋ እንቅስቃሴም ጀምረዋል። እንቅስቃሴ መጀመር ብቻም አይደለም፣ በጣም የተጠናከረ ጉዞ ላይ ነው የሚገኙትና ተጫዋቹን በእጃቸው ለማስገባትም ከጫፍ ስለመድረሳቸው እየተገለጸ ይገኛል። ጓደኛው፣ የቀድሞ የቡድን አጋሩ እንዲሁም ደግሞ ለብሔራዊ ቡድንም አብሮ የተጫወተው ሚኬል ሜሪኖ የሰሜን ለንደን ነው የሚገኘው እንደሚታወቀው። ይህም ሌላው ስፔናዊ አብረው የአውሮፓ ዋንጫን ማሳካት የቻሉ ተጫዋቾች እንደሆኑ ይታወቃሉ። ስለዚህ ዙቢሜንዲም ያው ምርጫውን አርሰናል እንዲያደርግ ይህም ሌላው ምክንያት ሊሆን ይችላል። ሁለተኛው ምክንያት ደግሞ ራሱ ሚኬል አርቴታም ስፔናዊ ነው። ሲቀጥል በአሰልጣኝ በጣም ተፈልጎ የሚመጣ ተጫዋች ውጤታማ እንደሚሆን ይታወቃል። ስለዚህ የ25 ዓመቱ ተጫዋች በተጠናቀቀው የውድድር ዘመን ኳስ በማስጣል የሶሲዳድ የተከላካይ መስመር ላይ ጫና እንዳይኖር በማድረግ ሂደት ላይ አይተኬ የሚባል አይነት ሚናን ለኢማኖል አልጓሲሉ ቡድን ሲወጡ ከነበሩ ተጫዋቾች መካከል በዋናነት ማርቲን ዙቢሜንዲ ነው ስሙ የሚጠቀሰው። እንግዲህ ዴክላን ራይስ ያው ባሳለፍነው የውድድር ዘመን 7 ጎል አስቆጥሮ 8 ኳስ አመቻችቶ አቀብሏል። በነገራችን ላይ ያው አብዛኞቹ ከቆሙ ኳስ ጋር የማዕዘን ምት ቢሆኑም ግን stat stat ነው፣ ቁጥራዊ መረጃ ደግሞ ምንም የሚደበቅ ነገር የለውም እና 7 ጎል አስቆጥሮ 8 ኳስ አመቻችቶ አቀብሏል። ይህንን ነገር ማድረግ የቻለው በ8 ቁጥር ወይም ደግሞ ከሳጥን እስከ ሳጥን በመሄድ የቡድኑ የማጥቃት እንቅስቃሴ በነጻነት ሲያግዝ ነው ይህንን ነገር ማስመዝገብ የቻለውና ቶማስ ፓርቲ ጥሩ ግልጋሎትን ቢሰጥ በተለይ ደግሞ ይሄ የዴክላን ራይስ ወጥነት ያለው እንቅስቃሴም በግልጽ መመልከት የምንችልበትና ይበልጥ አርሰናል ደግሞ የጎል እድሎችን ለመፍጠር የግድ ማርቲን ኦዴጋርድና እንዲሁም ደግሞ ቡካዮ ሳካን ግልጋሎት ብቻ የሚጠብቅ አይነት ቡድን አይሆንም። ዴክላን ራይስም የራሱን አስተዋጽኦ ማበርከት ስለሚችል ማለት ነው። የኤፍኤ ካፕ ጨዋታ ላይም ተቀይሮ ከገባ በኋላ ቶማስ ፓርቲ ሲኖር ቶማስ ፓርቲ የ6 ቁጥር የ skimmer ቦታን ይዛል። ዴክላን ራይስ ደግሞ ወደፊት እየሄደ በተለይ አልታይ ባይንድርን የፈተኑ ሁለት ሙከራዎችን አድርጎ እንደነበር አይዘነጋም። አንድ በአየር ላይ አንድ በመሬት ማለት ነው እና ተጫዋቹ ይበልጥ የአርሰናል የማጥቃት እንቅስቃሴ እንዲያግዝ ከተፈለገ እዚህ 6 ቁጥር ቦታ ላይ አስተማማኝ ሰው መኖር መቻል እንደሚኖርበት ይገመታል ማለት ነው እና ዙቢሜንዲ ቢመጣም የራይስ ሚና ከፍተኛ እንዲሆን ያግዟል ተብሏል። ለዛም ነው አርሰናል ተጫዋቹን በጥብቅ ለማስፈረም ጥረት እያደረገ የሚገኘው። ሁለተኛው አበይት ምክንያቱን ቀደም ብዬ ጠቅሻለሁ። ጆርጂኒዮ፣ ፓርቴ ከክለቡ የሚለዩበት እድል ከፍተኛ ነው። ስለዚህ በኋላ እንግዲህ አዲስ ንግግሮችን ለማድረግ ከመሄድ አሁኑኑ ይህንን ዝውውር በጊዜ ማጠናቀቅ የተሻለ ነው ብሎ ስላመነ ነው አርሰናል ከፍተኛ በሆነ መልኩ ማርቲን ዙቢሜንዲ ለማስፈረም ከፍተኛ እንቅስቃሴ እያደረጉ የሚገኙት ማለት ነው። በቀጣይ ከዚህ ስፔናዊ አማካኝ ጋር በተያያዘ ተጨማሪ አዳዲስ መረጃዎች ይወጣሉ ተብሎ ይታመናል። አርሰናል ግን front runner ነው። ይበልጥ ደግሞ የተጫዋቹንም ፊርማ ለማግኘት ከፊት የሚገኘው ክለብ ስለመሆኑና በተለይ ደግሞ ተጫዋቹን በክረምት ለማግኘት ከወዲሁ ዝውውሩን ለማጠናቀቅ ከፍተኛ እንቅስቃሴ እያደረጉ እንደሚገኙ መረጃዎች ጠቁመዋል። ከዛ ውጪ ፕሪሚየር ሊጉ የትኛውን ቡድን የ profitability and sustainability regulations፣ የትርፋማነትና ይዘት ክፍፍል ህግጋቶችን አልጣሰም በሚል የነጥብ ቅጣት እንደማያስተላልፉ አሳውቋል። እንግዲህ ትርፋማነትና ይዘት ክፍፍል በተለይ ደግሞ ወጪና ገቢያቸውን በማያመጣጥኑ ክለቦች ላይ ፕሪሚየር ሊጉ የነጥብ ቅጣት ሲያስተላልፍ መቆየቱ አይዘነጋም። ያው ፕሪሚየር ሊጉ ህግ አለው። በ3 ዓመት ውስጥ አንድ ክለብ ከ105 ሚሊዮን ፓውንድ በላይ እንግዲህ ወጪ እንዳያደርግ ማይፈቅድ፣ ወጪ እንዳያደርግ ማይፈቅድ ማለት ደግሞ ያው ከተጠቀሰው ገንዘብ መጠን በላይ ወጪ እንዳያደርግ ህግ መደንገጉ አይዘነጋም። ታዲያ ከዛ ህግ ጋር የተጣረሰ ጉዞን ተጉዟል ያላቸው ኖቲንግሃም ፎረስት፣ ኤቨርተን እነዚህ ሁለት ቡድኖች ላይ የ4 ነጥብ ቅነሳ ማስከተሉ አይዘነጋም እና ሁለቱ አራት አራት ነጥብ ቅጣት እንደተላለፈባቸው የሚታወቅ ጉዳይ ነው ሁለቱ ክለቦች። በዚህ ሂደት ላይ ግን ሌሎች ክለቦችም ከፍተኛ ስጋት እንደነበረባቸው አይዘነጋም። በዋናነት ቼልሲን ጨምሮ ማንቸስተር ሲቲ፣ ራሱ ማንቸስተር ዩናይትድን ጨምሮ ሌስተር ሲቲ፣ ኒውካስል ዩናይትድ እነዚህ ቡድኖች ለቅጣት በጣም ከጫፍ ደርሰው ግን እንደምንም ወጪያቸውን በማመጣጠናቸው ከቅጣት ተርፈዋል። ሌስተር ሲቲ ላይ ግን አሁንም ቢሆን ከፍተኛ ክትትል እናደርጋለን፣ ሙሉ ለሙሉ ከ PSR የጸዳ ክለብ ነው ብለን መናገር አንችልም ሲሉ ፕሪሚየር ሊጉ ባወጡት መግለጫ ላይ ይህንን ሀሳብ ሰንዝሯልና ፕሪሚየር ሊጉ በትልቅ ባለሀብት ስር የማይገኙ ክለቦችን ከስር ከስር እየቀጣ በትልቅ ባለሀብት ስር የሚገኙ ክለቦችን ግን እቅፍ ድግፍ ማድረጉ በብዙዎቹ ቁጣን ያስነሳና ኢፍትሐዊ አሰራር በማለት ፕሪሚየር ሊጉ እንዲተቹ ያስገደዳቸው ጉዳይ ሆኗል። ምክንያቱም ኒውካስል ዩናይትድን ከተመለከትንም በጣም በዝውውር መስኮቱ ላይ ከፍተኛ በሚባል ደረጃ ወጪን ካወጡ ቡድኖች መካከል ይጠቀሳሉ። ሚኬል አርቴታ አርሰናል እንግዲህ አሰልጣኝ ተብሎ የተሾመው 2019 ነው። 735 ሚሊዮን ፓውንድ ነው ያወጣው አርሰናል በዚህ ጊዜ፣ በዚህ 5 ዓመት ውስጥ ጊዜ ማለት ነውና የሸኛቸውም ተጫዋቾችም አሉ በዛው ልክ። ማንቸስተር ዩናይትድ ከፍተኛ ገንዘብ ከዛም በላይ ነው የወጣው። ቼልሲ ከዛም በላይ ነው የወጣው። በጣም ከፍተኛ ወደ ቢሊየን ፓውንድ ያወጣ ክለብ ነው ቼልሲ። ከዛ በተጨማሪ ደግሞ ማንቸስተር ዩናይትድም እንዲሁ እስከ 900 ሚሊዮን ፓውንድ እንግዲህ ከ2019 በኋላ ነው ነገር ማነሳው። ቼልሲም ማንቸስተር ዩናይትድም ማንቸስተር ሲቲም ከአርሰናል በላይ በዚህ 5 ዓመት ጊዜ ውስጥ ማለት ነው አርሰናል አራተኛ ደረጃ ላይ ተቀምጦ ይገኛልና ማንቸስተር ሲቲ ደግሞ አሁን የነ ኦማር ማርሙሽን ዝውውር ሲያጠናቀቅ ከፍ ይላልና ይሄ የ PSR ህግጋቶች እንዴት ነው አሰራሩ ክፍተት ማለትም ለተለያዩ ቡድኖች የተለያየ አካሄድና አሰራር ነው ወይ ያለው የሚል ጥያቄም ጎን ለጎን እግር ኳስ ደጋፊዎች እንዲያነሱ ምክንያት እየሆነ ይገኛል። ዞሮ ዞሮ ግን በዚህ ውድድር ዘመን የትኛውም ቡድን የነጥብ ቅጣት እንደማይተላለፍበትና ከ PSR ነጻ ጉዞን መጓዛቸውን ፕሪሚየር ሊጉ አረጋግጫለሁ ሲል ሀሳብ ሰጥቷል። ለዛሬ ዝላጭ ስፖርት።